Hi hi ጓደኞቼ፣ እንዴት ናችሁ? ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የዩቲዩብ ቻናሌ ቤተሰቦች ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው ጓደኞቼ። ዛሬ ማድቤት አይደለሁም፣ ምግብ አይደለም የማሳያችሁ። ዛሬ የማሳያችሁ ጸጉራችን እንዴት የተከሰከሰ ጸጉራችን እንዲሁም የግንባራችን ጸጉር ወደ ታች የሄደብን ልጆች ማስተካከል የምንችልበትን መንገድ አሳያችኋለሁ። በጣም አሪፍ የሆነ ቅባት ነው። ያወቅኩትን ላሳውቅ ብዬ ነው ጓደኞቼ። እኔ የምጠቀመው ነው። እኔ በጣም ብዙ ለውጥ አግኝቼበታለሁ። በፊት ፀጉሬ በጣም ነበር የሚከሰከሰው፣ በተለይ የግንባሬ ፀጉር ማለት ነው። አሁን ግን ጓደኞቼ የግንባሬ ፀጉር baby hair እየወጣልኝ ነው ማለት ነው። እኔ ተመችቶኛል። እናንተም እንደሚመቻችሁ ተስፋ አድርጋለሁ። እሺ፣ የማሳያችሁ ቅባት የመጀመሪያው tonic ይባላል። ይሄ tonic የምናገኘው ፋርማሲ ነው። ፋርማሲ እናገኘዋለን። በጣም አሪፍ ነው። በጣም ብዙ ለውጥ አግኝቼበታለሁ። እንደዚህ በመቀባት የተወሰነ መሳጅ በማድረግ ራሳችን ፀጉራችን ሁሉም ጋር እናዳርሰዋለን ማለት ነው። የሚጠቅመን ፀጉራችን እንዳይበጣጠስ እንዲሁም እንዲረዝም ይጠቅመናል ማለት ነው። ዋነኛ ጥቅሙ ፀጉራችን እንዳይቆራረጥና ፀጉራችን የሚነቃቀል ልጆች እንዳይነቃቀል ይጠቅመናል ማለት ነው። በመቀጠል የግንባራችን ፀጉር baby hair እንዲወጣልን ይጠቅመናል ማለት ነው። በጣም አሪፍ ነው፣ ትወዱታላችሁ። እንዲሁም በመቀጠል የማሳያችሁ ቫዝሊን hair tonic ይባላል። አብዛኞቻችሁ ይህን ቅባት ታውቁታላችሁ። በጣም አሪፍ ነው። በጣም ጥሩ ቅባት ነው ጓደኞቼ። እኔ እጠቀመዋለሁ፣ ሁሌም የምጠቀመው ቅባት ነው። ዋጋውን በጣም ቅናሽ ነው። ማንኛውም ሱፐር ማርኬት ታገኙታላችሁ። እዚህ ጋር tonic ይላል። ዋጋው ቅናሽ ነው። ይሄኛው ዋጋው ትንሽ ወደድ ይላል፣ ግን በጣም አሪፍ ነው ለፀጉራችን ማለት ነው። ይህንም በተመሳሳይ በመቀባት ሁሉም ፀጉራችን እንዲዳረስ በማድረግ የተወሰነ መሳጅ በማድረግ ያው ታጥበን ካደረግን በኋላ ፀጉራችን በዚህ መልኩ እንቀባለን ማለት ነው። በጣም አሪፍ ነው ጓደኞች። በተለይ እኛ በመካከለኛው ምስራቅ አረብ ሀገራት የምንኖር ልጆች ብዙ ጊዜ ፀጉራችን ስለምንሸፍን በዛ ላይ ሙቀትም ስለሆነ ፀጉራችን የመበጣጠስ የመቆራረጥ ባህሪ ያሳያል። ይህን ለመከላከል አንዳንድ አሪፍ አሪፍ ቅባቶችን በመጠቀም እንዲሁም ሻምፖዎችን ውበታችን መጠበቅ ይኖርብናል ማለት ነው ጓደኞቼ። ያወኩትን ላሳውቃችሁ በማለት ነው። እኔ የምጠቀመው ስለሆነ እኔም ለውጥ ስላገኘሁበት ይጠቅማችኋል ብዬ በማሰብ ነው። እሺ፣ አመሰግናለሁ ስለምትከታተሉኝ ሁላችሁም ሰላማችሁ ይብዛ። አዲስ ለሆናችሁ subscribe በማድረግ ቤተሰብ ሁኑ። አመሰግናለሁ።